ዶክተር፣ እንኳን ሰላም መጡ።
አመሰግናለሁ።
መልካም ዶክተር፣ ይህን ጥናት እንዴት አነሳሳዎት? ለማጥናት ምን አይነት ፍላጎት አደረቦት? ምክንያቱም ከተለመደው ሳይንስ ወይም ከተለመደው dimension ውጭ ነው ያጠኑት እና ስለተማሩበት ዩኒቨርሲቲ፣ ስለ ትምህርት ህይወቶ፣ ስለ ስራ ህይወቶ፣ ስለ ጥናታዊ ህይወቶም አያይዘው ቢገልጡልኝ እና ራስዎን ቢያስተዋውቁ ለተመልካቾቻችንና ለአድማጮቻችን፣ በመቀጠል ሰፊውን ትንታኔ ይሰጡናል። ዶክተር፣ ጋብዤዎታለሁ እንግዲህ።
በጣም አመሰግናለሁ። አዎ፣ ያው ባጭሩ ያነሳሳኝ እንግዲህ አንዱ ጥያቄ አለ ነበረኝ። ድሮም ቢሆን mainstream የሚሉት አካባቢ በጣም ያሳስበኝ ነበረ። Mainstream science ሲባል ለምሳሌ ምንድን ነው? ምርምር እንደዚህ ቢደረግ ዩኒቨርሲቲው ወይም institution ኑ የፈቀደው አይነት ይሆንና ውሱን ወደሆነ አካሄድ ይሄዳል። እና እንደዛ ሲሆን እንግዲህ በ research ስራ ላይ ነጻነት የለም ማለት ነው። አንዱ ይሄ ነው።
Limitation አለው ማለት ነው።
Limitation አለው። አዎ። እና ይሄ ከድሮም ጀምሮ ብዙም ደስ አይለኝም። አንድ ተመራማሪ የፈለገው አይነት አቅጣጫ ወስዶ ቢመራመርበት አንድ ነገር ስላየበት ነው ነገር። ሌላው mainstream civilization የሚሉትም አለ። ምንድን ነው? እርግጥ ነው እናድጋለን፣ process ላይ ነን። ግን አቅጣጫው ውሱን ስለሆነ ወዴት ነው የሚያስኬደን? ወደ ጦርነት ነገር፣ ወደ ቴክኖሎጂ መስፋፋት እንደዚህ ሆንና ውጤቱ ቋሚም ላይሆን ይችላል። ስለዚህ ይሄ mainstream የሚሉትን ነገር ትተን normal የሆነ natural የሆነ አካሄድ ምንድን ነው ብንል፣ ለምሳሌ ምንድን ነው mainstream civilization የሚለን? እንግዲህ ሰው በ normal ሁኔታ evolve ሲያደርግ አቅጣጫ ተወስኖለት ብቻ ሳይሆን በራሱ ፍላጎት evolve ሲያደርግ ነገር ነው። እና የአሁኑ ወቅት evolution ለምሳሌ ከአምስቱ senses of perception ወደ ስድስተኛ sense የተሻገረ ነው። ትንሽ ቆይቼ ስለዚህ ነገር አብራራለሁ። እና እንደዚህ እንደዚህ ሲሆን እንግዲህ ከተለመደው ውጪ አንዳንድ ነገር መሞከር ፈለግኩ ነው። ስለዚህ ያጠናሁት እርግጥ theoretical physics ነው፣ ግን በሜታፊዚክሱ ላይ ነው interested የሆንኩት እና ለዚህም ምክንያት አለኝ።
ተመልካቾቻችንና አድማጮቻችን፣ የዛሬውን ዝግጅታችን እጅግ ልዩ የሚያደርገው ዶክተር አብርሃም ያጠኑት ጥናት ዛሬ ሳይንሱ ሊቀበለው ያልቻለው ነገር ግን እንዳለ ዶክተር ያረጋገጡት የረቂቁን ዓለም ነው። ለምሳሌ ስለ መናፍስት ዶክተር ትልቅ ጥናት አላቸው በሜታፊዚክስ እና በ theoretical physics። ስለዚህ ይሄ በጣም አጓጊ ስለሆነ በየቤታችሁ ያላችሁ ሁሉ አንድሮሜዳ የሚለውን የፌስቡክ page ኣችንን like በማድረግ ሀሳባችሁን አስተያየታችሁን ልትሰጡን ትችላላችሁ። ዶክተር፣ እስቲ ስለ ሜታፊዚክስ የሆነ ነገር ብትሉን ደስ ይለናል፣ ግልጽ እንዲሆንልን።
አዎ፣ እኔም ደስ ይለኛል። ምክንያቱም ምንድነው፣ ይሄ አንድ አይነት እውቀት ነው እና በቀላሉ የሚተላለፍ ይሆንና society ውን govern ያደርጋል ነው። እና ምንድነው govern የሚያደርገው? Universal አካሄድ አለን፣ ዘለዓለማዊነት ባለው እንጂ ጊዜው ባመጣው አይደለም ነው ሂደቱ። እንደዛ አይነት የሆነ society እንግዲህ ምንድነው በ universe ደረጃ ይንቀሳቀሳል ማለት ነው። ለእያንዳንዱ ሰው ያለው interaction ም vibrant የሆነ society ይፈጥራል ነው ይሄ ዋናው ሂደቱ እንጂ ሜታፊዚክስ ከድሮም ቢሆን interest ነበረኝ በልጅነቴ። ስለ መንፈስ እንደማለት ነው። Meta ማለት beyond ማለት ነው እና ሜታፊዚክስ ማለት ከፊዚክስ ውጪ፣ ከፊዚክስ በላይ ማለት ነው። እና በቀላሉ ይሄንን ላስረዳ የምችለው ምንድነው፣ ለምሳሌ lambda CDM model የሚሉት አለ። በተለይ አሁን አሁን ሳይንሱ በጣም እየደረሰበት ነው የሚሄደው ያለው። እና ምንድነው የዚህ universe content ይዘቱ ምንድነው፣ ምን ያህል ነው ቢባል፣ ለምሳሌ ይሄ የምናየው በአይናችን የምንሰማው የምንዳስሰው ነገር በሙሉ ቁስ አካል የምንለው 5% ብቻ ነው። 5% ነው። የቀረው ግን ቁስ የምንለው በባህላችን ነው፣ አካል የሌለው ማለት ነው። ይሄ እንግዲህ እንደ field ነገር ይሆንና Dark matter፣ dark energy ወይም Higgs field እንደዚህ የሚባል ነገር እንግዲህ የተሞላ ነው። ስለዚህ ከ5ቱ% ወደ 95ቱ% እንዴት ልመላለስ እችላለሁ ነው የኔ interest። እና ስጋዊውና ነፍሳዊውን የማገናኘትና የማዋሃድ ነው። ምክንያቱም ባህላችንም የሚለው ነው። ባህላችን ተዋህዶ ሲል ለምሳሌ ሃይማኖታዊ ብቻ ሳይሆን ማዋሃድ ማለት ነው። ተቃራኒ የሚመስሉትን እንደ ተጎራባች አንድነት አድርገን ስንወስዳቸው እንግዲህ ስጋንና ነፍስን እናዋሃዳለን። ተዋህዶ የሚባል ነገር ላይ ነው።
ስለዚህ ዶክተር በጥናቶ የሚታየው የሚዳሰሰው በአምስቱ የስሜት ሕዋሳት የምንረዳው 500ኛውን ሲሆን 95ቱን ግን እስካሁን አልደረስንበትም እያሉኝ ነው። ረቂቁን ዓለም።
አዎ፣ consciously አልደረስንበትም እንጂ ከድሮም ቢሆን አለ። እና ያኛው አካላዊ ብንለው ይሄን ግን መንፈሳዊ ነው ማለት ነው። እና ከድሮም ያለ ነገር ነው። አዎ። አሁን ግን በፊዚክሱ እንደዚህ interpret ስናደርገው እነዚህ የሚታዩት ምድር ላይ ወርደው የሚታዩት ነገር እንግዲህ አራት dimensions ናቸው። ምንድነው? አንድ ነገር የማየውን ነገር express ለማድረግ ከፈለኩ እንግዲህ ወርድ፣ ቁመት፣ ጥልቀት ያስፈልገኛል የት እንዳለ ለማየት። አዎ፣ ሶስት dimension ሐውልት እንደማለት ነገር ነው። Okay፣ የሐውልቱን ውፍረት፣ ቁመት ምናምን ልናገር እችላለሁ። ሐውልቱ ደግሞ ሊንቀሳቀስም ይችላል። ስለዚህ ጊዜ አስገባበታለሁ።
ጊዜ፣ time።
ጊዜ፣ time። አዎ። ከዛ አራት dimension ይሆናል ማለት ነው።
በትክክል።
እና physical የሆነውን ነገር ለማየት እንግዲህ አራት dimensions ያስፈልገኛል። ቁመት፣ ወርድ፣ ጥልቀት እና ጊዜ ማለት ነው። ከዛ በላይ የሆነ ነገር phenomena ግን ከ physical የራቀ ነው። እንደ መንፈሳዊ ፊዚክስ እንደማለት ነው። እና እሱ ላይ ነው interesting point ኡ። የኔ ፍላጎት እንግዲህ በ5ቱ% ጀመርኩኝ ምርምሬን፣ ግን 95ቱ% ይሻለኛል ብዬ በራሴ ፍላጎት field ኤን ለውጬ እዚህ ላይ ለ20 ዓመት ከዛ በላይ ሰርቻለሁ።
አዎ፣ 20 ዓመት ሙሉ ይህንን ረቂቁን ዓለም ሲመረምሩ በፊዚክስ ተመስርተው research ወይም ጥናት ሲያቀርቡ በዩኒቨርሲቲ ውስጥ የነበረው ምልከታ ምን ነበረ? እዛ ያሉት ፕሮፌሰሮች፣ ዶክተሮች ምን ይሉ ነበረ? ይሄ ከተለመደው ወጥቶ ከአራቱ dimension የለቀቀ ረቀቅ ያለ ሀሳብ ስለሆነ ያመጡት። በእርግጥ በመንፈሳዊ ዓለም ይታወቃል ረቂቁ ዓለም፣ ግን በ secular ኡ በስጋዊው ዓለም ግን ይሄ ነገር እጅግ የከበደና የረቀቀ በመሆኑ እንዴት ነው ይሄም ጥናቶትን ሲያቀርቡ የነበረውን ስሜት ማጋራት ከቻሉ ዶክተር ምን ይመስል ነበር?
Well፣ እርግጥ ነው ለመጀመሪያ ጊዜ አዲስ ነገር እንግዲህ ሁልጊዜ የሚያስፈራል ልበል እና አዎ እነዚህ ነገሮች ብዙም ተቀባይነት የላቸውም። ምክንያቱም ቅድም እንደተናገርኩትም department ኡ ለምሳሌ የሚፈልገው የተወሰነ አይነት አቅጣጫ ያለው research እንዲካሄድ ነው። እና ከዚህ እንግዲህ ወጣ ያለ ከሆነ ለ department ኡ አይጠቅምም ተብሎ ችላ የሚባልበት ነገር ነው ሂደቱ በእውነት። እና አሁን አሁን ሳይንሱም እየተራቀቀ ስለሄደ፣ ስለ ረቂቅ ነገር መናገር ስለጀመረ አሁን እየለመድነው እንሄዳለን እንጂ በዚህ አካባቢ የሚሰሩ researcher ኦች ሁልጊዜም እንደተለዩ፣ እንደተናቁ አይነት፣ የተለየ አመለካከት ያላቸው አይነት ሆኖ ነው የሚታዩት።
አሁን ግን ያ ነገር እየተለወጠ መጥቷል። ሳይንሱ ፍላጎት አሳይቷል ረቂቁን ዓለም ለመመርመር።
ትክክል። ምክንያቱም ምን የሆነ ነው የሚሄደው ያለው፣ ሳይንሱ ሲራቀቅ እንግዲህ ለምሳሌ nano science የሚሉት አለ። በናኖ ሜትር ነው ደረጃ የሚሄድ ማለት ነው። ይሄ እንግዲህ ምንድነው፣ ልክ ሞለኪውሎች በ tweezers እያነሱ መገጣጠም እንደማለት ነገር ነው። እና ይሄ አይነቱ ሂደት እንግዲህ ምንድነው የሚያስፈልገው? Quantum mechanical treatment ነው የሚያስፈልገው። Quantum mechanics ለራሱ ደግሞ ብዙ ብዥታ ያለው ነገር ነው። ለምሳሌ አንድ ነገር እስካላየሁት ድረስ exist አያደርግም፣ በ wave form ነው የሚኖረው ይላል። ለምሳሌ ግን ማየት ስጀምር ያ wave function Okay፣ collapse ያደርጋል ወደማየው ነገር። ይህንን አብራራዋለሁ። እና በተለይ በዚህ theoretical physics research ይህንን በተመለከተ እንግዲህ ለምሳሌ orchestrated objective reduction የሚሉት የ research group አለ። ምንድነው? አንዱ theoretical physics ነው፣ physicist ነው። ሌላው ደግሞ anesthesiologist ነው። Anesthesiology እንግዲህ ከቀዶ ሕክምና በፊት ያለውን consciousness ያጠፉባቸዋል ማለት ነው። አሁን ያንን እንግዲህ በፊዚክስ express ለማድረግ ነው አንደኛው። እና ምንድነው ፊዚክሱ ወደ consciousness ስናወርደው እንግዲህ ወደ ንቃት ስንወስደው እንግዲህ ምን እየሆነ ነው ማለት ነው?
ወደ ንቃተ ህሊና ማለት
እየመነጠቅን ነው፣ ፊዚክሱ እየተሻሻለ ነው የሚል አካሄድ ነው ያለው። በዛ አንጻር እንግዲህ ስለ መሰወር ይሁን ስለ ብዙ strange መስለው የሚታዩን ነገራት ሊመልስ ይችላል የሚል አርዕስት አለ።
መልካም ዶክተር፣ እንግዲህ የፊዚክሱን እድገት እየነገሩን ነው። እንደ ፊዚክስን ስናነሳ በተለይ የአልበርት አንስታይን ነገር ትዝ ይለናል። E is equal to mc square ብሎ የተናገረውና law of relativity አንጻራዊነት ብሎ የተናገረውን እንዴት ነው ሊገልጡት የሚችሉት ዶክተር? መነሻውስ ምንድን ነው? አልበርት አንስታይን ይህን በማግኘቱ ዓለም ምን አይነት ቅርጽ ያዘች? አሁንስ ያለችበትን እንዴት ይገልጹታል? አሁን ሁልጊዜ E is equal to mc square እያልን ነው ወይስ ሌላ dimension ውስጥ መግባት አለብን ይላሉ? እስቲ ትንሽ በዚህ ላይ ማብራሪያ ቢሰጡ ደስ ይለኛል ዶክተር።
እሺ፣
ሰፋም አድርገው ይችላሉ።
ጥሩ፣ በጣም አመሰግናለሁ። Okay፣ አዎ፣ እንግዲህ የአንስታይን አካሄድ ቅድም በጀመርኩት ሶስት እና አንድ dimensions በሚል ነገር ነው። ምክንያቱም በአብዛኛው በኒውቶን ነው የተጀመረው in the 1660s አካባቢ። አዎ፣ ለምሳሌ Principia የጻፈው በ1668 እንደዚህ አካባቢ ነው። አዎ፣ ዋናው ነገር እንግዲህ ምንድነው የእሱ አመለካከት አንድ ነገር በቁመቱ፣ በጥልቀቱ፣ በወርዱና ከጊዜ ጋር አያይዘን አንድ አይነት mathematics እንሰራለን። ከዛ ፕላኔቶች እንዴት እንደሚሄዱ፣ እንደሚሽከረከሩ ምናምን ሁሉ ነገር ልናውቅ እንችላለን የሚል አይነት mathematics ነው የፈጠረው ኒውቶን። እና ለዚህ እንግዲህ ለትላልቅ ነገሮች ጥሩ ነበረ። እና በዚህ ምክንያት ነው እንግዲህ industrial revolution የሚባለውን ነገር፣ Age of Enlightenment እንደዚህ የሚባል ነገር፣
ዘመነ አብርሆት፣ የኢንዱስትሪ አብዮት እንደምንለው ማለት
እንደሱ። አዎ፣ ትክክል። አመሰግናለሁ። Okay፣ ያ አይነት ነገር እንግዲህ ለጊዜው ጠቃሚ ነበረ፣ ጥሩ ነበረ። ብዙ ፋብሪካዎች ተሰሩ። ግን ዞሮ ዞሮ ሲታይ ትላልቅ ነገር የሆኑት እና በትክክል የማይታወቁ አይነት ነገሮች ተጨምሮበት ነው። ለ engineering ጥሩ ነው። ግን አሁን አሁን እንግዲህ ሳይንሱ እየተራቀቀ እንደዚህ ሲሄድ እንግዲህ ያ አራት dimension ትንሽ modified መሆን አለበት፣ መሻሻል አለበት ነው። ምክንያቱም ወደ ብርሃን ጨረር አካባቢ የሚሄዱ particles ላይ deal አያደርግም። Okay፣ በፍጥነት ለሚሄዱ ነገሮች ያ አይነት mechanics mathematics ኡ አይሰራም። ስለዚህ አንስታይን ነው ያሻሻለው። እርግጥ ነው አራት dimensions ነው፣ ግን አንስታይን ምን አደረገ? አራቱም dimension አንድ ላይ እንዲሆኑ ያደርግና space time continuum ይባላል። ልክ እንደ ፕላስቲክ ጨርቅ አይነት ነገር ነው አራቱ dimension። ይህንን ነገር ሲሰራ ነው እንግዲህ E equals mc squared የሚባለውን ነገር ያገኘው በ special theory of relativity። አሁን immediately E equals mc squared ነገር እንደተገኘ በላቦራቶሪ፣ እንግሊዝ ሀገር ነው፣ በአቶም ደረጃ ሞከሩት እና energy ያገኙ። ከዛ በኋላ Manhattan Project የሚባል በኦፕንሃይመር በሚል መሪነት የአቶም ቦምብ ስራ ተጀመረ። ከዛ በኋላ ያው ሂሮሺማና ናጋሳኪን ደበደቡ። እንደዚህ ነው። እና እርግጥ ነው እዚህ ላይ አንድ ነገር የምለው ነገር አለኝ። አሁን እንግዲህ E equals mc squared የብዙ አይነት collective subconscious የወሰደ ነው። ልክ እንደ ነዳጅ እንደማለት ነው እኮ አሁን።
በአንድ በኩል ለጦር መሳሪያ ይፈለጋል፣ በሌላ በኩል ለ energy ይፈለጋል። እንደዚህ እና E equals mc squared በእውነት በአብዛኛው collective subconscious የዓለምን የያዘ ነው ነገሩ። Okay፣ እነዚህ equations ተጠቅሜ ደግሞ ትንሽ ብጨምርባቸው፣ ለምሳሌ አምስተኛ dimension ብጨምር፣ ለምሳሌ ይሄ ስለ መሰወር ይነግረኛል። በብዙ ቦታ በአንድ ጊዜ ውስጥ መታየት ይነግረኛል እና ብዙ interesting ነገሮች አሉት። እና E equals mc squared የወለደ theory ስለነዚህ ነገር ሲነግረኝ እንግዲህ የግድ ማመን አለብኝ ነገር ነው። አስቸጋሪ መስለው ቢታዩኝ፣ መንፈሳዊ መስለው ቢታዩኝ።
ወርድ፣ ጥልቀት፣ ቁመትና አራተኛ ሰዓት፣ በእነዚህ የተቀመሩ ዓለምን የለወጡ እስከ አቶሚክ ቦምብ ድረስ ለመስራት የቻሉ ፎርሙላዎች ነበሩ፣ ቀመሮች ነበሩ። ስለዚህ አሁን አምስተኛ dimension ጨምረን ማለፍ አለብን ነው የሚሉት ዶክተር።
ትክክል። መሰረታዊ problem አለ እዚህ ፊዚክስ ውስጥ። ምንድነው? አራት አይነት ኃይሎች አሉ፣ fundamental forces። እነዚህን ሁሉን በአንድ equation govern የሚያደርግ፣ የሚገዛ ጥናት ነው የተፈለገው፣ unify ለማድረግ ማለት ነው። አሁን ይህንን ለማድረግ እንግዲህ ብዙ ብዙ እየተሞከረ ነው በእውነት። እና አሁን የት ላይ ደርሰዋል? ለምሳሌ string theory የሚል ሂደት ይሆንና ወደ 11 dimension ደርሰዋል። ግን የኔ interest ምንድነው? በተጨባጭ ሂደቱ ቀስ በቀስ እንዲሄድ አይነት ይሆንና አራት dimensions የነ ኒውቶን፣ አራት dimensions የአንስታይን፣ space time continuum ነው የሚባለው የአንስታይን። ከዛ አምስት dimension ለምሳሌ ብታደርግ፣ ለምሳሌ ካሉዛ miracle የሚል ውጤት ያለው አይነት ይሆናል። ምንድነው? ስለ መሰወር suggest ያደርጋል። ለምሳሌ ምን ይሆናል? የመጀመሪያው አራቱ ስለ ቦታና ስለ time ይሆናል። አምስተኛ ሲጨመርበት እንግዲህ electromagnetism የሚል ነገር ይጨምርና unify ያደርግና ስለ መሰወር ይናገራል። እና እዚህ ላይ አንድ አይነት experiment ተሰርቶ ነበረ።
ስለ መሰወር ማለት ነው።
ስለ መሰወር፣ አዎ።
አሁን ዶክተር በደንብ ያብራሩታል እርግጠኛ ነኝ። ባለፉት አንድ እንግዳ ጋብዘን ነበረ በአንድሮሜዳ የቴሌቪዥን መርሃ ግብራችን ላይ እና እኛ እንግዳችን ምንድነው ያሉት? ስለ መሰወር ነው የተናገሩት። በተለይ ከክርስቶስ ልደት በፊት ጀምሮ፣ ከነሰብታ ዘመን ጀምሮ ቀደምት ኢትዮጵያውያን የተለያዩ እንጨቶችን ተጠቅመው ዕፀ መሰውር የሚባሉ ጠላት ወረዳ ድረስ ገብተው ይሰልሉ ነበር ይላል። ይሄ በስጋዊው ዓለም ነው። በመንፈሳዊ ዓለም ደግሞ ብዙዎች በቅተው ተሰወሩ ይባላል። በመንፈሳዊ ዓለም እስካሁን ይሄ ሳይንሱ አልደረሰበትም። እርስዎ ግን ባደረጉት ጥልቅ ጥናት ስለ መሰወር እየነገሩን ነው። ስለዚህ ይሄ ነገር በሳይንስ ተሞክሮ ነበር ማለት ነው፣ ካሉዛ miracle ያሉትን።
አዎ፣ ለምሳሌ የካሉዛ miracle የሚሉት እንግዲህ ሁለት ነገሮችን blend ስላደረገ ነው። እንግዲህ አራት forces አሉ ነው ያልና የተባባልነው። አራቱን የሚገጣጥም አንድ አይነት ፎርሙላ ከተገኘ እንግዲህ ጠቅላላ ስለ universe እናውቃለን ማለት ነው ሂደቱ። እና እስካሁን ድረስ እንግዲህ አልሆነም። እና ባይሆን dimensions ተጨምሮም reality ይገልጽ እንደሆነ በሚል ነገር ነው። እና አዎ፣ የካሉዛ miracle እንግዲህ gravity እና electromagnetism unify ማድረጉ ነው አንዱ።
ስበትንና
ስበትና electromagnetism። አሁን ምን suggest ይደረጋል? እንግዲያው የጀርመን ሰርጓጅ መርከቦች፣ U-boats ይሏቸዋል፣ የእንግሊዝን cargo ships እያሰመጡ ስላስቸገሩ በሁለተኛ ዓለም ጦርነት ላይ፣ እስኪ ምናልባት የማይታይ የጦር መሳሪያ ከተሰራ፣ invisible የሆነ መርከብ ቢሰራ ተብሎ፣ okay፣ Philadelphia experiment የሚል ተካሄደ።
Invisible የማይታይ
አሁን አንስታይንም የነበረበት ነገር ነው። እና ምንድነው የሆነው? ነገሩ ሰራ።
የሚገርም ነው። እንግዲህ አድማጮቻችንና ተመልካቾቻችን ከዶክተር አብርሃም ጋር ቆይታ እያደረግን ነው። በተለይ በሁለተኛው የዓለም ጦርነት የማይታይ መርከብ እንዴት እንደተሰራ እየተወያየን እንገኛለን። ዶክተር ይቀጥሉ። ተመልካቾቻችንና አድማጮቻችን በየቤቶቻቸው ሆነው ይህን በጣም አስደናቂ ሳይንሳዊ ጥናት እየሰሙ ይገኛሉ። ቀደምት ኢትዮጵያውያን ደግሞ ተሰወሩ ሲባል እንዴት ከሳይንሱ ጋር እንዴት እያገናኙ ደግሞ ይሄዱ እንደነበረ በቤታቸው ይወያዩ። እኛ እንቀጥላለን። እሺ፣ መርከቡ ተሰራ ነው ያሉኝ፣ invisible የሆነው የማይታየው መርከብ።
አዎ፣ መርከብ ላይ ነው experiment ኡ የተካሄደው እንግዲህ። እና አንደኛው መርከብ እንግዲህ experiment ኡ የሚካሄድበት ከሌላው መርከብ በገመድ ነበር የተያያዘው እና አንዱ ሲሰምጥ እንደዚህ ይታያል በፊልም። Philadelphia Experiment ቢባል ለምሳሌ ቪዲዮ አለ፣ ሊታይ ይቻላል። ግን ምንድነው የሆነው? እዛ የነበሩት crew members, okay፣ በፈለጉት ጊዜ ሊሰወሩ ሊጠፉም ይችላሉ፣ ሊመጡም ይችላሉ። መርከቡ እስከነ crew members እንግዲህ ተሰወረ። ወደ 700 miles ርቆ ደግሞ በቅጽበት ታየ። ከዛ በኋላ ሌላ ቦታ ታየ። እንደዚህ የሚባል ነገር አለ።
ውስጥ ያሉትን ምን አረጋቸው?
ግን ውስጥ ያሉትን ምንድነው ችግሩ? አንደኛው እነሱ በመንፈስና በአካል መካከል ናቸው። ይሄ ይሻላል expression ኑ እና
ያረቃቸዋል፣ ያገዝፋቸዋል፣ ያረቃቸዋል፣ ያገዝፋቸዋል ማለት
እንደሱ ነገር። አዎ፣ በፊዚክሱ እንግዲህ እንደ matter እና wave እንደማለት ነው እና እንደ wave ሊሆኑም ይችላሉ ማለት ነው። እንደ wave ሲሆኑ እንግዲህ ለምሳሌ ግድግዳ ቢኖርም በውስጡ ያልፋሉ። Anything can happen።
ሾልከው መሄድ ሁሉ ይችላሉ።
አዎ፣ መንፈስ ናቸው።
መንፈስ ይሆናሉ።
አዎ፣ ግን ግማሽ አካል ከሆነ ግን ምንድነው፣ ግማሽ አካላቸው እዛው ብረት ውስጥ ተቀርቅሮ ይቀራል። ለምሳሌ አያልፉም። እና ይህ አይነት አደጋ ተከሰተ። ሙከራው ተደርጓል፣ successful ሆኗል። ግን ከምናውቀው በላይ አይነት manifestation ስላለው ቢቆይ ይሻላል በሚል ነው እንግዲህ እስካሁን ድረስ እንትን የቆየው። ከዛ ሌላው ምን ይሆናል እንግዲህ፣ ሰዎቹ እነዛ crew members የነበሩት any time ሊሰወሩ ይችላሉ፣ የፈለጉት እንትን ሊያደርጉ ይችላሉ ማለት ነው። በእኛ አንጻር እንግዲህ ምንድነው፣ እርግጥ ነው በጸሎት እንደዚህ መሰወር ይቻላል። ያ 95% 5ቱ percent ኡ ላይ ስልጣን አለው የሚል እምነት አለ በባህላችን። እና 95ቱ percent ውስጥ ከገባው እንግዲህ የፈለኩት ላደርግ እችላለሁ። አካሌን እንደፈለኩ ልወስደው እችላለሁ፣ ልሰውረው እችላለሁ አይነት ነገር ነው እና ትልቅ ጥበብ ነው። እና ዞሮ ዞሮ ኢትዮጵያ
ስለዚህ በቁ ተሰወሩ የሚባሉ አሉ በተለያዩ በቤተ እምነት ደረጃ። ስለዚህ ራሱ ሳይንሱ ራሱ ይህንን ሁሉ ያረጋግጣል ማለት ነው።
አዎ፣ በትክክል ይሄ ያረጋግጣል። Extra dimensions የሚሏቸው እንግዲህ ከ physical dimensions በላይ ናቸው ነው እና እሱ ውስጥ እንግዲህ ለራሱ አንድ ዓለም ነው ለማለት ነው። እና የኔ ፍላጎት እንግዲህ ከ5ቱ% ወደ 95% እንዴት መመላለስ እንደምንችል።
ከትንሹ ወደ ትልቁ መሄድ ይሻለናል እንጂ ከትልቁ ወደ ትንሹ መውረድ አይገባንም እያሉ ነው ዶክተር።
አዎ፣ የምርጫ ጉዳይ ነው። ለምሳሌ research ማድረግ ካለ ከ5ቱ% ላይ research ከማደርግ 95% ላይ ይሻላል።
95 ይሻላል።
አዎ።
ይሄን ወዴት እየሄድን ነው ይላሉ ግን ዶክተር በዚህ አይነት?
Well፣ ይሄ ሂደቱ እንግዲህ ወደ ረቂቅ ነገር እንሄዳለን ነው። በ extra dimensions ላይ እንሄዳለን ነው። ልክ አገራችንም የተገነባችው በዚህ አይነት አካሄድ ነው እና ዞሮ ዞሮ እንግዲህ ምን ማለት ነው? ይሄ አራት dimension ሲሆነው በአምስት sense ብቻ sense የምናደርጋቸው ነገሮች አልፈናቸው ልንሄድ እንችላለን ነው፣ ልንመነጥቅ እንችላለን ነው። ግን particularly የኔ interest እዚህ ላይ ምንድን ነው፣ ለህዝቡ በትክክል አድርጌ ለማስረዳትና ከዛ በኋላ ለምሳሌ ከ5ቱ% ተነስቼ ወደ 95% ሲሄድ ምን ያጋጥመኛል የሚል ሂደት ነው። እና የሚያጋጥሙን ልክ በባህላችን በኢትዮጵያ እውቀት እንደሚነገረው በሙሉ እርግጥ ነው ሰይጣን ያጋጥመኛል፣ አጋንንት ያጋጥሙኛል፣ አይነ ተባሪያ፣ ቡዳ፣ ዛር ሁሉ የሚባሉት ነገር አሉ ነው ሂደቱ። ግን በ extra dimensions
በ extra dimension ውስጥ የገቡ ናቸው እነዚህን ዓለማት ሊያዩት የሚችሉት ማለት ነው። የሜታፊዚክሱም ጥናት እጅግ እየረቀቀ ወደ ረቂቁ ዓለም፣ ከግዙፉ ዓለም ወደ ረቂቁ ዓለም እየተሸጋገረ እንደሆነ ነው ዶክተር እየነገሩኝ ያለው። ግን የቀደምት ኢትዮጵያውያን ሀገሪቱ የተገነባችው እንደዚህ ነው ሲሉኝ አሁን አንዳንድ ነገር ማሰብ ጀመርኩኝ። ለምሳሌ የአክሱም ሐውልትን ያቆመ ጥበብ፣ የላሊበላን ውቅር አብያተ ክርስቲያናት የሰራ፣ ሌሎችም የጠፉ ከመሬት በታች ያሉ ፒራሚዶችን፣ ስለ አስትሮኖሚ የጻፈ፣ ስለ ቅመማ የጻፈ፣ ስለ ሕክምና እጽዋቱን የመረመሩ ቀደምት ኢትዮጵያውያን 95 በመቶውን ተጠቅመዋል ማለት ነው።
Exactly፣ እሱ ላይ ነው። ምንድነው ችግሩ? ከድሮ የተሰጠን ጸጋ ነው ይሄ። ኢትዮጵያውያን conscious ነበሩ፣ ተጠቅመውበታል፣ ነግደውበታል፣ አገር አስፋፍተውበታል። ብዙ ነገሮች መቼም አሉ።
የግዛታችን ስፋት ሲታይ እንነግደው ኤክስፖርት እናደርገው የነበረውን የሽቱን መጠን፣ የወርቁን፣ ንግስተ ሳባ ስትጓዝ 120 መክሊት ወርቅ ስትሰጠው ሽቱ፣ ዝባዱ፣ የዝሆን ጥርሱ ሁሉ እና አፄ ካሌብ የነበራቸውን የመርከብ ብዛት ስናይ እንግዲህ ያ ነገር በትክክለኛው እየተገበሩበት ነው እያሉኝ ነው ዶክተር።
በትክክል አዎ። ከዛም በላይ ለምሳሌ አንዳንዴም እንዲያውም የሚገርመኝ ምንድነው፣ እግዚአብሔር አዳምና ሔዋንን ፈጠረ ቢባል እና የት ፈጠረ ቢባል ኢትዮጵያ ውስጥ ነው ብዬ ነው የምመልሰው። ምክንያቱም እውቀቱ ነበረን። ይሄ extra dimensional እውቀት የሚባለው ይሄ በመንፈሳዊ እውቀት intact ነበረን። አሁን አሁን ነው እንግዲህ ወደ westernized ይሆንና በምዕራባውያን ይሆንና አዎ፣ በድሮ የኒውቶን የነበረ አይነት አመለካከት mechanical የሆነ አመለካከት ይሆንና የኛን መንፈሳዊ እውቀት distort ያደርገዋል፣ ያበላሸዋል ነገር እና እያጣነው ሄድን እንጂ ብዙ ብዙ የሚያስደንቁ ነገሮች እንግዲህ ተሰርተዋል ኢትዮጵያ ውስጥ።
ቅኝት ውስጥ ገባ። ኢትዮጵያ በትክክል።
እና ይህ አይነት ስራ ደግሞ engineering እንደዚህ ብቻ ሳይሆን ተአምራዊ የሆነ ስራ ነው በእውነት። እና ይህንን ከመለስን እንግዲህ የድሮ አይነት ስልጣኔያችንን maintain ልናደርግ እንችላለን።
ግሩም ዶክተር፣ ይህን ሲያነሱ እንግዲህ በንቃት ውስጥ ያለ ሌላ ንቃት consciousness አለ ማለት ነው። በአንድ ንቃት ውስጥ ያለ ሌላ ንቃት፣ በአንድ እውቀት ውስጥ ያለ ሌላ እውቀት በሚታይ የማይታይ ብለን ማየት እንችላለን።
ትክክል። ለምሳሌ በአብዛኛው እንግዲህ እነዚህ ምዕራባውያን በአብዛኛው በ material ነገር ነው የሚያምኑት። እንደነ ታሪካችን አይነት ደግሞ ሊያስታውሱን ይፈልጋሉ ከዛ በላይ ነገር እንዳለ ነው። ግን ዋናው ሁለቱን በትክክል አድርጌ ከገጣጠምኳቸው አምስቱና 95% ጥሩ አድርጌ blend ካደረግኳቸው የድሮውን አይነት እውቀት ላገኝ revive ላደርግ እችላለሁ ነው።
ፒራሚዱን የሰራ፣ ሐውልቱን የሰራ፣ ስለ ማዕድናቱ የመረመረ፣ ስለ አየር ንብረት የመረመረ፣ ስለ እጽዋት የመረመረ፣ ስለ solar system የመረመረን አይምሮ achieve ማድረግ እንችላለን ማለት።
Exactly። አዎ።
እና 95ቱን እንዴት ይገልጡታል ዶክተር? ምን አለው ብሎ ያስባሉ?
እሺ።
አምስቱ ያው የምናየው በቁስ አካል በአምስቱ የስሜት ሕዋሳታችን ያው እየደከምንበት ያለ ነው። ረቂቁ ዓለምን 95 በመቶኛውን በምንድን ነው የሚገልጡት ዶክተር? በሜታፊዚክሱ ለተመልካቾቻችንና ለአድማጮቻችን እስቲ ያጋሩ። እኔ በጣም ተደንቄ ነው እየሰማሁ ያለሁትና ሳይንሱ ወደኛ መምጣቱን ሳስብ ኢትዮጵያውያን በየቤታቸው ሆነው የጣሉትን ነገር እንዲያነሱ ትልቅ መሪ እንደሚሆናቸው ባለሙሉ ተስፋ አለኝ። እስቲ 95ቱንስ እንዴት እንጠቀመው ይላሉ ዶክተር?
ጥሩ። ዋናው እዛ 95 ውስጥ ገብቶ experience ማድረግ ነው እንጂ አስተማሪው ሁሉም ነገር ከራስ ነው። ማንም ማንንም አያስተምረውም። እሱ አንዱ ማወቅ ይገባናል። አሁን እንግዲህ ከነዚህ አራት dimensions ከ mechanical dimensions ወጥተን ወደዛ ስንሄድ ምን ማለት ነው? ለምሳሌ አይናችን photons የሚሉትን ነገር ያያል። Photon ማለት የብርሃን ጨረር ማለት ነው።
የብርሃን ጨረር።
አዎ። ከዛ ብርሃን ጨረር እንግዲህ አንድ አይነት information እናገኛለን ማለት ነው ከምናየው በአይን በማየት።
በአይን በማየት። በጣም ጥሩ።
ስለዚህ photons እንግዲህ energy carriers፣ intelligence carriers ናቸው። Okay።
ኃይልን የሚሸከሙ ማለት እንችላለን።
Information የሚሸከሙ፣
መረጃን የሚሸከሙ፣
መረጃ የሚሸከሙ አዎ እንደማለት ነው። ጥሩ፣ okay።
ይሄ እንግዲህ ከአይናችን ጋር የተያያዙ ናቸው። ስለዚህ ለ photons እንግዲህ receptor ኡ sensor ኡ አይናችን ነው ማለት ነው፣ ተቀባዩ።
ተቀባዩ።
እና በአብዛኛው ደግሞ ስልጣኔው ሳይንሱ ምናምን የሄደው ከብርሃን ጨረር በላይ የሚሄድ ነገር የለም በሚል አይነት ነገር ነው እና ውስንነቱም በዛው ያሳያል። ግን tachyons የሚሏቸው ደግሞ ከብርሃን ጨረር በላይ የሚሄዱ particles አሉ። የእነዚህ ደግሞ አይናችን የት ላይ ነው ብንል አንዱ አንጎላችን ውስጥ ለምሳሌ pineal gland የሚሉት አለ፣ pituitary gland፣ okay። እሱ ለነዚህ tachyons እንግዲህ sensitive ነው ነገሩ። ሌሎችም endocrine glands የምንላቸው አሉ እና ልባችን ውስጥ አካባቢ ለምሳሌ አሉ glands አንድ አይነት vibration sense የሚያደርጉ፣ አንጀታችን አካባቢም እንደሱ አይነት vibration sense የሚያደርጉ ናቸው። እንግዲህ እንደ photon እንደ ብርሃን ጨረር define ልናደርጋቸው ስለማንችል ነው መንፈሳዊ መሆናቸው ነገር ነው እንጂ ልክ እንደ ብርሃን አይነት ነገር ናቸው። ከብርሃን ጨረር በላይ መሄዳቸውም እንደዛ ነው። አሁን እነዚህን interpret የማድረግ ነገር ነው፣ እነዚህን የማየት ነው። እና በዚህ pineal gland ለምሳሌ ካየሁኝ በአይኔ ከማየው ማለት የተለየ አይነ ልቦና የምንለው ነው።
የተለየ ነው።
ለምሳሌ
ዶክተር፣ የሚገርመው ኢትዮጵያዊ ጥንታዊ ጽሑፍ ላይ እንዲህ ብለው ጽፈዋል። ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ስጋውያት አሐቲ አይነ ነፍስ አሐቲ አይነ ልቡና። በሚታየው የገዘፈ አይናችን ሌላ ደግሞ ሁለት አይን ውስጥ አሉን። እንደውም 10 የስሜት ሕዋሳት አሉን ነው የሚሉት የኛ ሊቃውንት። ስሜት ሕዋሳትን አምስት በሚታየው እዝነ ስጋ የጆሮ የሚስጋ፣ እዝነ ነፍስ የነፍስ ጆሮ፣ አይነ ህሊና አይነ ልቡና የውስጥ አይኖች ሁለት ናቸው። እያንዳንዱ በሚታየው የማይታየው የስሜት ሕዋሳት አለ እና አሁን ይሄን የብርሃን ጨረር አይን ከለየ ውሳጣዊው አይን ደግሞ ረቂቁና ብርሃን ያለ ማለት ነው።
አዎ፣ tachyons ያያል ማለት ነው።
Tachyons ያያል።
አዎ ትክክል። እንደዛ ሲሆን እንግዲህ ምንድነው ትክክል ገልጸኸዋል። አይነ ልቦና እንለዋለን፣ ሶስተኛ አይን ወይም ይሉታል። የልቡ አይነት ደግሞ በአብዛኛው እንግዲህ በፍቅር ወይም በጥላቻ እንደዚህ የተያያዘም አይነት ነገር ነው። ግን ሌላ መንፈሳዊ vibration ነው።
ልብ ስንል
አዎ ከልቤ ነው የምናገረው፣ ከልቤ እንደዚህ ያደረግኩ እንደዚህ ስንል ለምሳሌ ልብ ራሱ እንደ አንድ አይነት የሚያስብ entity አድርገን እናየዋለን። እና ትክክል ነው።
ግዕዙ ገልጦታል። በግዕዙ ለበወ ማለት አስተዋለ ማለት ነው እንጂ ከማስተዋል ጋር የሚገናኝ ረቂቅ ነገር እንደሆነ ነው። ለምሳሌ አይምሮ ሲል ግዕዙ አይመረ ማለት በግዕዝ አወቀ ነው፣ ከእውቀት ጋር ነው የሚሄደው። ልብ ስንል ለበወ ስንል አስተዋለ ነው፣ ከማስተዋል ጋር ነው የሚሄደው። ስለዚህ የልቡናችንን አይን ብሩህ ያድርግልን ብሎ ጸሎት ሲጸለይ ውስጥም ሌላ የሚያስብ ረቂቅ ነገር አለ እንደማለት ያሳያል። ሌላስ የስሜት ሕዋሳት አንጀታችን ላይ ኩላሊታችን ላይ የለም?
እንደሱ አለ። ለምሳሌ ከአንጀቴ ነው የምናገረው ሊል ይችላል አንዱ።
ከአንጀቴ ነው የወደድኩት ይላል።
አዎ ይሄ እንግዲህ ምንድነው አንጀታችን አካባቢ እነዚህ hormones synthesize የሚያደርጉ organs አሉ ነው ሂደቱ። እና ያንን synthesize ሲያደርጉ እንግዲህ information ኑን as such እናገኘዋለን በ extra dimensions አይነት ነገር ነው። እና እነዚህ መንፈሳዊ vibrations ናቸው እንግዳው ብዙ ነገር የሚሰሩት ከምናየው በላይ ነው። እና ጊዜው አሁን ወቅቱ ነው ከስድስተኛ sense of perception፣ ከአምስተኛው sense of perception ወደ ስድስተኛው sense of perception የምንሻገርበትና evolve የምናደርግበት ወቅት ነው ለማለት ነው።
በዛሬው ፕሮግራማችን ገንቢ እውቀትን እንዳገኛችሁ እንዲሁም በኢትዮጵያዊ ማንነታችሁ እንደኮራችሁ እምነታችን ነው። ቀደምት የስልጣኔ በር ከፋች ኢትዮጵያውያን አባቶቻችን በዘመናት ውስጥ ምን አበርክተውልን አለፉ? ሙሉ ትምህርትን፣ ፍጹም ቋንቋን ከነፊደሉ፣ ነጻነትን ከነክብሩ፣ አንድነትን ከነጀግንነቱ፣ ስምን ከነምልክቱ ከነትርጉሙ፣ ባህልና ሀገር በቀል እውቀትን ከነፍልስፍናው አበርክተውልናል። የዛሬው ፕሮግራማችን ይህን ይመስል ነበረ። በተመሳሳይ ሰዓት በሚቀጥለው ሳምንት እስከምንገናኝ ድረስ ቸር ያገናኘን።